ሰላም ጤና ይስጥልኝ ክቡራትና ክቡራን የሰው ቲዩብ ቤተሰቦቻችን፣ ዛሬ በሰው ቲዩብ እጅግ በጣም ድንቅ የሆነ እንግዳ ጋብዤላችኋለሁ። በሰው ቲዩብ ታሪክ በጣም በሚገርም ሁኔታ አስተማሪ ታሪክ ያለው ሰው ለመጀመሪያ ጊዜ ማለት ይቻላል ጋብዤላችኋለሁ። ለየት ያለ ታሪክ አለው። ታሪክ ብቻ ሳይሆን በጣም ይሰራል። በጣም ጎበዝ ታታሪ ልጅ ነው። ብዙ ኃላፊነት አለበት ለቤተሰቡ፣ ለራሱ እና ለብዙ ወጣቶችም ምሳሌ የሚሆን መንገድ ላይ ነው ያለው። ተሞክሮውን በማጋራት እንዲሁም ስራ በመስራት በዛ ውስጥ ሰዎችን በማገዝ በጣም ጊዜውን በስነ ስርዓት የሚጠቀም scheduled የሆነ ሰው ነው። ነገር ግን ስላከበረን እኛን እኔንና የሰው ቲዩብ ቤተሰቦችን አክብሮ ጊዜውን ሰጥቶ ወደዚህ ስለመጣ እኔ በእውነት በእናንተ ስም አመሰግነዋለሁ። ወንድሜ ይሁን ስለመጣህ በጣም አመሰግናለሁ። ሙሉ ስምህን አስተዋውቀህ እንግዲህ ልታጋራኝ ፈቃደኛ የሆንክልኝን ተሞክሮህን በእውነት ለወጣቶች፣ ለጎልማሶች፣ ለሁሉም ሰው ይጠቅማልና ተሞክሮህ እንግዲህ በዛሬ ብቻ ላያልቅ ይችላል፣ ክፍል ሁለት ሊኖረው ይችላል ብዬ አስባለሁ። በጣም አስተማሪ ስለሆነ እንዳናባክነው በደንብ ነው ማለት ነው share የምታደርገን። አመሰግናለሁ ስለመጣህ።
በጣም thank you ፍቄ፣ thank you፣ በጣም ላመሰግን እወዳለሁ። አንተም ፈቅደኸኝ ወደኸኝ በክብር ጠርተኸኝ ስለጠራኸኝ አመሰግናለሁ። እንዲሁም ደግሞ ያንተ ተሞክሮ ለብዙዎች ትምህርት ይሆናል፣ ብዙዎች ይሄን ተሞክሮ ሰምተው apply በማድረግ ይጠቀሙበታል ምናምን ብለህ አምነህ፣ በእርግጥ ነው እንደምታውቀው ብዙ መድረኮች ላይ ብዙ ቦታ እጠራለሁ እና በክብር ስለጠራኸኝ አመሰግናለሁ ማለት ነው።
በጣም እኔም አመሰግናለሁ ስለመጣህ።
ራሴን ላስተዋውቅ፣ እኔ ይሁን እሸቱ እባላለሁ። ያው በአሁን ሰዓት ያለው ኢትዮጵያ አዲስ አበባ ላይ ነው። የተወለድኩት አርባ ምንጭ የምትባል ከተማ ነው የተወለድኩት። እዛ ተወለድኩ እንጂ አላደግኩም። አጋጣሚ እኔ በተወለድኩት በትንሽ ወራቶች ውስጥ father እና mother ተጣሉና ተለያዩ። ፋዘሬም ሌላ ሚስት አገባ፣ ማዘሬም ልክ እንደዛው። እዛው ፋዘሬ ደግሞ እኔን ከእናቴ ለየኝና ወደ ወላይታ ሶዶ የሚባል ከተማ አለ፣ ወደ ደቡብ ማለት ነው።
ገና በልጅነትህ ማለት ነው።
አዎ፣ ምንም እናቴን አላውቅም፣ አባቴን አላውቅም። በዛ time ላይ ይዞኝ መጣ። በዛ አማካኝነት እናቴን አላውቃትም። አባቴም እንጀራ እናቴ ከአባቴ ጋርም አንድ ላይ ስለምኖር በእሷ አደግኩት እስከ 9 ዓመት ምናምን።
በእንጀራ እናት።
በእንጀራ እናቴ አደግኩት። ትምህርትም እማር ነበረ። አጋጣሚ ሆኖ ከእንጀራ እናቴ ጋር ተጋጨሁት። ስምምነት አልነበረም። አጋጣሚ ሆኖ ጠፋሁ ከቤት ጠፋሁ።
በእንጀራ እናት ምክንያት።
አዎ፣ በእንጀራ እናቴ ምክንያት ወደ ምዕራብ ዋጅፎ የሚባል ሀገር ሄድኩኝና ለ2 ቀን ምናምን በረንዳ ላይ ምናምን አድር ነበር። ህፃንም ስለሆንኩኝ በጣም ከባድ ነበረ። ሁለት ባልና ሚስት የሆኑ ሰዎች አነሱኝና ቤታቸው ወሰዱ። ለአንድ አመት ያህል እንደ ልጃቸው ተንከባክቦ አሳደጉኝ ማለት ይቻላል። Almost አንድ አመት በጣም ብዙ ነው።
ብዙ ነው በጣም።
አባቴ ደግሞ የአባቴ የመጀመሪያው ልጅ ስለሆንኩኝ እጅግ በጣም ፈልጎ አጣኝና በሬዲዮ በአፋልጉኝ ምናምን አገኘኝ። ካገኘኝ በኋላ መጥቶ ወሰደኝ እና ሰው ቤት በምኖርበት time በቀን ሶስት ጊዜ እበላለሁ። ደግሞ እለብሳለሁ፣ ጽድት አድርጎ ነው የሚያኖሩኝ። እኛ ቤተሰብ ደግሞ ስመጣ በጣም ሲበዛ ድሃ ናቸው። ሲበዛ ድሃ ናቸው። በቀን ሶስት ጊዜ መብላት ስኬት ነበረ። በጣም ትልቅ ምኞት ነበረ። እና በጣም ሲበዛ ድሃነት አይገልጸውም ፍቄ። በጣም ከባድ ሁኔታ ላይ ነበሩት ቤተሰቦቼ በአባቴ አማካኝነት ማለት ነው። ስልህ ያው አባቴ ነው ቤቱን የሚያስተዳድረው፣ ስራ የለውም። ገና ከሰው ሀገር እንደመጣ ነው። በጣም ከባድ ችግር ውስጥ ነበር።
ሌላ ሀገር ስለቀየረ።
ሌላ ሀገር ስለቀየረ ቤትም አልነበረም። ትንሽ ማረፊያ ተብሎ እንደ ጎጆ ቤት አይነት ትንሽዬ ነው የተሰራችው። እሷም ደግሞ ዝናብ ሲዘንብ ስለሚያፈስ የሆነ ጥግ ይዘን እንቆማለን ዝናብ እስከሚያባራ ድረስ።
እስከሚያባራ
አዎ። እና ጎርፍም ይገባል። በጣም ከባድ ነበረ። እንደዚሁ አያልቅም። አጠር አጠር ላድርገውና ይሄ በልጅነቴ ነው።
ይሄ በልጅነትህ ነው።
ያን time ግን አውቀዋለሁ።
እውነት ነው።
ያን time አውቃለሁ። ትምህርት በጣም እወዳለሁ። መማር እፈልጋለሁ። ያው እንግዲህ ትምህርት ቤት የአንድ ሰዓት ያህል ርቀት አለው። በመኪና እየሄድክ ትማራለህ። ግን አይደለም በመኪና ለመሄድ መብላት ራሱ በከበደብን time በእግር እየሄድኩ እስከ ስድስተኛ ክፍል ተምሬ ነበረ። Almost 11 አመቴ አካባቢ የምበላው ነገርም ስለሌለ ሰው ቤት በምኖርበት ጊዜ በቀን ሶስት ጊዜ ስለምበላ እኛ ቤት በቀን ሶስት ጊዜ መብላት ይናፍቃል። ያው አባቴ ቤት ስለሆነ ነው እንጂ ተመልሼ እዛ ብሄድ ደስ ይለኝ ነበረ። እንደዛ ሆኖ በቃ እኔ ስራ መስራት እንዳለብኝ በቃ እዛ time ላይ ሆኜ በቃ ስራ ሰርቼ ለራሴ ልሁን ለቤተሰቦቼም ልሁን የሚል ሀሳብ መጣ።
የሚገርም ነው። በልጅነት ገና።
በልጅነቴ አዎ፣ በዛ እድሜ 11 አካባቢ ላይ ነው በዛ ሰዓት ያለው።
ፈተናው።
እንግዲህ እኔ እያየሁ ቤተሰቦቼን ላጣ ነው። እና በቃ ወሰንኩት። ምን ልስራ ብዬ ከራሴ ጋር ትምህርት ማቆም እንዳለብኝ፣ ትምህርት እየፈለኩት እየወደድኩት አቆምኩት ትምህርቴን ማለት ነው። አጋጣሚ ሆኖ የኔ የአባቴ ወንድሞች አጎቶቼ ማለት ነው ስኬታማ ናቸው። ሁለቱ ወደ ከተማ ቅርብ ነው ለኛ ከተማ፣ ወደዛ አካባቢ ሱቅ አላቸው። አጎቴ ደግሞ አንድ አጎቴ አዲስ አበባ ነው የሚኖረው። እነሱ ጋር ሄጄ እንድሰራ ጠየቅኩት። እነሱ ፈቀዱልኝ። አባቴ ደግሞ ከእነሱ ጋር ስለማይስማማ አትሄድም፣ አትሰራም፣ እዚህ እንደሚሆነው ሆነን እንኖራለን ብሎ በጣም ከልክሎኝ ነበር። ተደብቄ ሄድኩት። እዛ ከአጎቴ ሱቅ ላይ ስሰራ እሰራለሁ። በቃ እነሱ ጋር እበላለሁ። ምንም ጥቅም የለውም። ቤተሰብ ስለሆነ ምንም የሚሰጡኝም ነገር የለም። ምንም ነገር ስለሌለ በቃ ለራሴ ብቻ እንዴት ሆናለሁ? ማለት ከቤተሰቦቼ የመጣበትን ምክንያት አለ። አይበሉም፣ አይጠጡም። Still ክረምት ስመጣ ሰቆቃ ነው እኛ ጋር በጣም ፍርሃታችን፣ ዝናቡ ምናምን ስላለ እኔ ደግሞ በቃ እነሱን ከዚህ ውስጥ እንዲወጡ ነበር የኔ ፍላጎት።
ዝናቡ።
ከዛ በቃ እሱ ነገር መተው እንዳለብኝ፣ አዲስ አበባ መምጣት እንዳለብኝ ገባኝ። አጎቴም እዛ ያለው አዲስ አበባ እንድመጣ ፈቀደልኝ። እዚህ ያሉት ደግሞ በጣም ይወዱኛል። እንደዚህም ደግሞ ተጫዋች ሳቂታ ምናምን ነገር ስለሆንኩት ተፈቀደ። አዲስ አበባ መጣሁ። አስታውሳለሁ አዲስ አበባ የመጣሁት የሆነ ወራት አካባቢ ነው። በጣም ልጅ እያበዛ ሰዓት የ5 ወር ምናምን ልዩነት ነው። ከዛ አዲስ አበባ ስመጣ እዚህ ያለው አጎቴ ደግሞ አከፋፋይ ነው፣ ለስላሳ ያከፋፍላል ማለት ነው። ለስላሳ ያከፋፍላል። እዛ ሱቅ እንድሰራ ፈቀደልኝ። ስራ ጀመርኩት። ስራ በጀመርኩት በ1 አመት ውስጥ አጎቴ መኪና ገዛ። መኪና 5L መኪና ገዛ።
ገደኛ ነህ ማለት ነው።
መኪና ገዛ። ታክሲ ነው የምትሰራው መኪናው። ታክሲ ረዳት ማንም ተብሎ የአጎቴ ልጆችም አሉ እንደኔ ምናምን ደስ የሚሉ በጣም እወዳቸዋለሁ። እኔ ተፈቀድኩት ታክሲ እንድሰራ። ልምድ ደግሞ ያስፈልጋል ታክሲ ለመስራት፣ ልምዱ ደግሞ ስለሌለ በቃ ተቸግሬ ነበረ። እና የመጀመሪያ አጋጣሚ በጣም የመጀመሪያ ጊዜ ታክሲ ሲጀምር ከሜክሲኮ ቄራ ነበረ። ሜክሲኮ ላይ ሰዎችን ጭኜ ወደ ቄራ እስከምደርስ ድረስ እንትን ሂሳብ አልቀበልም ማለት አሁን ከአንድ ሰው ተቀብዬ መልሱን እስከምሰጥ ታክሲው ይደርሳል።
ቅርብ ስለሆነ።
አዎ፣ እኔ ግን ልምዱ ስለሌለ አሉ አሁን በጣም ፈጣን አሉ እና ልምዱ ስለሌለኝ ልክ እዛ ቦታ ደርሼ ወረድ ስል ሰዎች ሂሳብ ሳልቀበል በዚህ በዚህ ይሄዱና ብትንትን ይላል።
ልጆች ብትንትን ባዶ ታክሲ ይቀራል።
ሂሳቡን አልቀበልም። አዎ። ከዛ በጣም ተቸግሬ ነበረ በዛ ሰዓት። ከዛ ቦታ ቀየርን። ከፒያሳ ወደ አቦ ሳሪስ አቦ የሚባል ቦታ ተቀየረ ማለት ነው ታክሲያችን።
ከፒያሳ ወደ ሳሪስ።
አዎ፣ በጣም ከባድ challenge ነበረ እዛ ያኔ። አቦ ሳሪስ የሚባል ቦታ ተቀየረ። ያኔም ራሱ ወደ ሳሪስ እየመጣን ወደ ፒያሳ ጠራል ወደኋላ።
ፒያሳ ፒያሳ ትላለህ።
ወደ ሳሪስ እየመጣሁ።
የሚያውቁት ሰዎች በጣም ይረዱታል።
በጣም ይረዱኝ ነበር።
የሚገርም ነው።
እና በዛ time ላይ ምን ገጠመኝ? ቤተሰቦች ችግር ውስጥ እንዳሉ አውቃለሁ። እየተራቡ እንደሆነ አውቃለሁ። ቤታቸው ላይ ላያቸው ላይ ሊወድቅ እንደሆነ አውቃለሁ። እኔን የመሰለ ወጣት ቤት እያለ እናቴ አባቴ ሲቸገር ሳይበላ ሲያድር ቤቱ ሊወድቅ ስለሆነ በቃ ራሴ በጣም እየወቀስኩ ነው።
እውነት ነው።
ለእኔም ሳልሆን ለቤተሰብም ሳልሆን በዛ እድሜ እንደዚህ ገባኝ። ከዛ ከአጎቶቼ ጋር ቁጭ ብዬ ማውራት ጀመርኩት።
በዚህ ዙሪያ።
አዎ።
ለዚህ ነው የመጣሁት።
አዎ፣ ለዚህ ነው የመጣሁት ምናምን ምናምን ወይ ደግሞ እንደዚህ ክፈሉልኝ ምናምን በወር ለቤተሰብ ብር እንልካለን በዚህ ስራ ምናምን ብሎ ነገሩኝ። እሺ ብዬ ከእነሱ ጋር ስራ ስጀምር ታክሲ ያው ታውቃለህ፣ ታክሲ ሲጀምር ወደ የት ገባው? ወደ ሱስ አለም መግባት ጀመርኩ።
የስራው ባህሪ ነው።
እና በጣም ሱስ እንደኔ ሱስ ውስጥ የገባ ሰው አለ ብዬ አላምንም። በጣም በቃ ታይቶ ማይታወቅ ተሰምቶ ማይታወቅ ሱስ ውስጥ መግባት ጀመርኩ። ታክሲ ስሰራ ያው አንደኛ በደንብ ይታወቃል። ያው የኔ ቤት አጎቴ ሙስሊም ስለሆነ ልጆች ደግሞ ይቅማሉ። ዱዓ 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 ይባላል፣ ከሚስ ቀን ይባላል ምናምን፣ እነሱ ሲቅሙ እኔ አያለሁ። ከዛ እኔም እየተደጋገመ ስመጣ ስመጣ መቃም እንዳለብኝ ገባኝ። ሲጀምር በጣም challenge ነበረ። መሀል ላይ የሚገርም ቃሚ ሆኜ ቀረሁልህ ማለት ነው። የሚገርም ቃሚ ሆኜ ካልቃምኩ ስራ መስራት አልችልም። ደግሞ ለቤተሰብ የሚላኩንም ብር አትላኩ በቃ ብዬ ለመቃሚያ ለእኔ እንዲሆን አረኩት። ካልቃምኩ ፊቴ ይላጣል፣ ደግሞ እምባ እምባ ይለኛል። ጠዋት አልነሳም፣ ያመኛል። በጣም ብዙ ነገር ነው የሚያደርገኝ። ስቅም by the way ስቅም ማለት ነው። አንደኛ በሁለት ጉንጭ ነው የምቅመው፣ እውነት ለመናገር በሁለት ጉንጬ ነው የምቅመው። ይሁን መጣ ከተባለ ጫቱን ይደብቃሉ።
በጣም ስለምትጠቀም።
በጣም ስለምቅም ግጥም አድርጌ ነው የምቅመው። ደግሞ ይሁን መጣ ሲባል ቶሎ ብሎ ጫቷን ቀንጠስ ቀንጠስ አድርገው ኪሳችን ውስጥ ምናምን ኪሳቸው ውስጥ ይከታሉ። ለምን እንደመጣው አላማዬን ረሳሁት፣ ቤተሰቦቼን ረሳሁት፣ ሁሉ ነገር ረሳሁት። አላማዬ ምን ላይ ሆነ? ሱስ ላይ፣ ጫት ላይ ሆነ። ጫት በጫት ብቻ ቢበቃ ጥሩ ነበር። ጨብሲ የሚባል ነገር አለ። ያው ጫት ከቃምኩ በኋላ ጨብሲ የምትባል ነገሮች አሉ። እሱ ደግሞ ጨብሲያችን ምንድነው? የኔ ጨብሲ ሁለትና ሶስት አይነት ነው። የመጀመሪያው ሺሻ ነው። ካልቃምኩ ቅሜ ካልሳብኩት አልተኛም። ጤና ይነሳኛል። አዎ በጣም ያስቸግረኛል። አልተኛም፣ ጆሮዬ ይጮሃል፣ አይኔ እምባ በእምባ ነው የሚለው። እና ሺሻ መሳብ ጀመርኩትና ማቆም እንዴት እንዳለብኝ ግራ ገባኝ።
ግራ ገባኝ። እኔን ግራ ይግባኝ ነው የምልህ እኔ። ክቡራትና ክቡራን እንዲህ ግራ ገብቶት ብቻ አልቀረም። ይሁን እሸቱ በጣም ጀግና ነው። እንግዳ ላደረገውም የቻልኩት ግራ ገብቶት የምር ወጣት እንደዚህ ሲል ከባድ ነው አደለ? ይሁን ግን ታሪኩን ነው እየነገረን ያለው። አልፎታል፣ ሰብሮታል፣ ከዛ ወጥቷል። እሺ እንዴት እንደወጣ እንዴት እንዳሸነፈና ከዛ ውስጥ እንደወጣ በእውነት የሆነ በአስማት አይደለም፣ በሆነ በመተት አይደለም፣ በጠበልም አይደለም፣ በሆነ ድንቅ ምስጢር። ያንን ምስጢር እንዲሁ ከራሱ ብንሰማ ጥሩ ነው ብዬ ነው። ለጊዜው አልነግራችሁም። በሚቀጥለው ሰዓት ግን ስንገናኝ ይሁን እሸቱ በምን ጥበብ፣ በምን አይነት መንገድ፣ በምን አይነት አሰራር ከዛ እንደወጣ ዝርዝሩን share ያደርገናል። ምክንያቱም ለብዙ ወጣቶች፣ ለብዙ ጎልማሶች በእርግጥ አንድ አይነት ብቻ ላይሆን ይችላል። ምንም አይነት ሱስ ይሁን ምንም አይነት ልማድ ይሁን ከልማድ መውጣት መገላገል እንደሚቻልና አዲስ ሕይወት መኖር እንደሚቻል በአዲስ መስመር ለወላጆቹ አሁን መድረስ ችሏል። በነገራችን ላይ እንኳን ደስ አላችሁ እና እንዴት እንዳደረገው ግን ያጋራናል። መልካም።